ውድ ጠለስ ሚዲያ ቤተሰቦችና ታዳሚዎች ሰላም ጤና ይስጥልን። ይህ በጠለስ ሚዲያ በአሳይ ደርቤ የሚቀርበው የመስከረም 14 ቀን 2018 ዓ.ም የዘወትር ፕሮግራማችን ነው። እናም በዛሬው ዝግጅታችን ወቅታዊ ጉዳዮችን ልዩ ልዩ አስደሳችና አሳዛኝ ተብለው ሊገለጹ የሚችሉ መረጃዎችን ከግንባር መረጃዎች ጋር በማካተት ማለት ነው ወደ እናንተ የምናደርስ ይሆናል። ስለዚህ የጠለስ ሚዲያን subscribe በማድረግ ብሎም ዝግጅታችንን like፣ share እያደረጋችሁ ለሌሎች በማጋራት እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ትቆዩ ዘንድ በአክብሮት ጋብዘን በቀጥታ ወደ ዕለቱ ፕሮግራም እናልፋለን። የዕለቱ ፕሮግራማችንን በአስደሳች ሰበር መረጃ ስንጀምር አፋብሃ ምኒልክ ዕዝ በዛሬው ዕለት በድል መንበሻበሹን የሚገልጽ መረጃ ደርሶናል። የአማራ ፋኖ ብሔራዊ ኃይል አፋብሃ ምስራቅ አማራ ቀጠና ምኒልክ ዕዝ በአርበኛ አደማሊ ወይም አባናደው ስም የተሰየመ ዘመቻ በማወጅ በአምስቱም ኮሮችና የእዙ ልዩ ዘመቻ በተመሳሳይ ሰዓት ውጊያ በመክፈት የብርሃኑ ጁላ ሰራዊት ላይ ከባድ ሰብአዊና ቁሳዊ ኪሳራ ማድረሱ ተሰምቷል። የአፋብሃ ምኒልክ ዕዝ አምስቱም ኮሮች ማለትም ምስራቅ አማራ ኮር 1፣ ምስራቅ አማራ ኮር 2፣ ላስታ አሳምነው ኮር፣ ልጅ ኢያሱ ኮር፣ ንጉስ ሚካኤል አሊ ኮር በተመሳሳይ ሰዓት የአገዛዙ ሰራዊት ላይ በአርበኛ ደማሊ ወይም አባናደው ስም ዘመቻ በመክፈት በዓመቱ መጀመሪያ ላይ ትልቅ የሚባል ድል ማስመዘገባቸውን የጠለስ ሚዲያ ምንጮች ገልጸዋል። በዘመቻው የመጀመሪያ ቀንም ሁለት ሞርታር ባለ 120 ማለት ነው፣ አራት ሞርታር ባለ 82 ሚሜ፣ አንድ ኦራል የመከላከያ መኪናና ሲኖ ከነሙሉ ተተኳሹና ክላሹ እንዲሁም አምስት ዲሽቃ ገቢ ማድረጋቸውን ሰምተናል። ቁጥራቸው ለጊዜው በውል ያልታወቀ ብሬኖች፣ ስናይፐሮች፣ ክላሾች ገቢ ማድረጋቸው የተሰማ ሲሆን በርካታ ከተሞችን አካባቢዎችንም መቆጣጠራቸውን ምንጮቻችን ገልጸዋል። ከዚህ ባለፈም በዘመቻ ደማሊ ከ120 በላይ የአገዛዙ ሰራዊት ሰሜን ወሎ ምድር ላይ ችቦ ሆኖ መንደዱንና ቁጥራቸው በውል ያልታወቁ የሰራዊት አባላት በምርኮ ገቢ አድርገው አሰልፈው ሲነዱ ማየታቸውን ከስፍራው የደረሰን መረጃ ያመለክታል። በአርበኛ ምሬ ወዳጆ የሚመሩት ምኒልካውያን ባልታሰበ ጊዜ ላይ አምስቱንም ኮሮች በተመሳሳይ ጊዜ በማዝመት በአገዛዙ ላይ ከባድ ጉዳት ያደረሰ ጀብዱ መፈጸማቸውን የሚገልጹ የኦራልና የሲኖትራክ ፎቶዎችም social media ውን እያጥለቀለቁት ይገኛሉ። ማለትም በዛሬው ዕለት የማረኩት ኦራል በቪዲዮ ተደግፎ በፎቶ ተደግፎ መረጃው ወጥቷል። ምንም እንኳ ዩቲዩብ ላይ የምናጋራው ባይሆንም በምስል የተደገፈ መረጃ አውጥተዋል። ስለዚህ የዛሬው ቀን አፋብሃ ምኒልክ ዕዝ በድል የተንበሻበሸበት ቀኑ ነው። እኛም እንግዲህ ምኒልክ ዕዝ ያስመዘገበውን ድል ስንዘግብ ነው ያረፈርነው በ social media። ከቀናት በፊት አገዛዙ ወደ አሰብ አዘምተዋለሁ እያለ ሲፎክርበት የነበረውን መከላከያ ሰራዊት ኮምቦልቻ ኤርፖርት ውስጥ አራግፎ ነበር። በርካቶችንም ወደ ሰሜን ወሎና ደቡብ ወሎ ቀጠናዎች ላይ በትኖ ነበር። አብይ አህመድ ወደ አሰብ ዘምታለሁ እያለ ሲያቅራራ ከከረመ በኋላ ሰራዊቱን ግን ጭኖ አማራ ምድር ላይ በመድፋት ላይ ይገኛል እና ያንን ሰራዊትም ለደመራ ችቦ እንዲሆን ወደ ሰሜን ወሎ አዝምቶት ነበረ። ይሁንና ግን አፋብሃ ምስራቅ አማራ ቀጠና ምኒልክ ዕዝ በአርበኛ አደማሊ ወይም አባናደው ስም በሰየሙት ዘመቻ በየአቅጣጫው ከበው ሲጠዘጥዙት መዋላቸው ተሰምቷል። በመጀመሪያው ቀን ዘመቻም በጣም ያልታሰበ ድል መጎናጸፍ ችለዋል። ወደ ሁለተኛው መረጃ ስንሸጋገር ይህ መረጃ የሚያበሳጭ ነው። በበኩሌ አበሳጭቶኛል። እንግዲህ በባለፈው በባህር ዳር ከተማ የብልጽግና ፓርቲ የሰሜን ጎጃም ዞን የፖለቲካ ዘርፍ ምክትል ኃላፊ የሆነው አቶ ታከለ ሙሉጌታ በፋኖች ገቢ መደረጉ ተሰምቶ ነበር። መስከረም 11 ቀን ቀበሌ 14 ልደት አካባቢ ላይ ሰሜን ጎጃም ዞን የፖለቲካ ዘርፍ ምክትል ኃላፊ አቶ ታከለ ሙሉጌታ በቁጥጥር ስር ዋለ ተብሎ ዜና ተነግሮ ነበር። ይህም ዜና በወጣ ቅጽበት ውስጥ ባለስልጣኑን ለማስለቀቅ 3 ሚሊዮን ብር ተጠየቀ የሚል መረጃ ሰምተን ነበር። ይሄ በተጨባጭ ሊሆን የሚችል አይደለም፣ የሚታመን አይደለም በማለት አልፈነው ነበረ። ፋኖ አንድ የብአዴን ባለስልጣንን ካገተ በኋላ በዛው ቅጽበት የድርድር ብር የሚጠይቅ ኃይል አይደለም በማለት ተቃውሟችንም ሳንገልጽ ቀርተናል። ይሁንና ግን ጥያቄው ስላጠራጠረን ደግሞ ድሉንም ሳንዘግብ አልፈነው ነበረ። ዛሬ ግን አንድ መረጃ ወጥቷል። የኖርዝ ጎጃም ኮሚኒኬሽን ገጽም ላይ መረጃው ተጋርቷል። ምንድነው የሚለው? በጽንፈኛው ታግቶ የነበረው የሰሜን ጎጃም አመራር በጸጥታ መዋቅሩ ጥረት ተለቋል ይላል። ሰሜን ጎጃም ዞን ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት የአደረጃጀት ዘርፍ ምክትል ኃላፊ አቶ ታከለ ሙሉጌታ በጸጥታ መዋቅር ብርቱ ክትትል ከታገተበት ማስለቀቅ ተችሏል ይላል። ከ5 ቀን በፊት ታግቶ የነበረው የሰሜን ጎጃም ዞን አመራር የክልሉ የደህንነት ተቋም፣ የሰሜን ጎጃም ዞን የጸጥታ መዋቅርና የባህር ዳር የጸጥታ መዋቅር ባደረጉት ያላሰለሰ ክትትል መለቀቁን የሰሜን ጎጃም ዞን ፖሊስ አዛዥ ኮማንደር በሪሁን አየነው ተናግረዋል ይላል። ይህም በሌላ ቋንቋ ሲገለጽ ፋኖ የጠየቀውን ብር ሰጥተን ባለስልጣናችንን አስለቅቀናል፣ አመራራችንን አስለቅቀናል እንደማለት የሚቆጠር ነው። እና ይሄን የሰሩ I think አንደኛ ክፍለ ጦር ነው ባለስልጣኑን ገቢ አድርጎት የነበረው። ይህንን ያደረገው አመራር ደረቅ ወንጀል ፈጸምኩ ይበል፣ ጀብዱ ሰራው ሳይሆን ደረቅ ወንጀል ፈጸምኩኝ ቢል ነው የሚያምርበት። ምክንያቱም ብዙ መሰራት ያለባቸው ስራዎች ነበሩ። ወንድሞቻችን በእስር ቤት ታግተው መከራቸውን እየበሉ ባለበት ሁኔታ እነ ዶክተር ወንደሰን፣ እነ ዮሐንስ ቧያለው፣ እነ ጎበዜ ሲሳይ፣ ዳዊት በጋሻው፣ መስከረም አባራ፣ ዶክተር ወንደሰን፣ አባይ ዘውዱ፣ ኤርሚያስ መኩሪያ፣ ዮርዳኖስ አለሜ፣ ሲሳይ አውግቸው፣ ሌሎችም እነ ዶክተር ቴዲ እስር ቤት ገብተው እየተሰቃዩ ባለበት ሁኔታ እነዚህን ጀግኖች አሳልፎ እየሰጠ ሲያሳፍን የነበረ የብልጽግና ፓርቲ የዞን አመራርን 3 ሚሊዮንም በለው 5 ሚሊዮንም በለው ያንን ብር ተቀብለህ መልቀቅ ማለት ደረቅ ወንጀል መስራት ነው። ደረቅ ወንጀል መስራት ነው። የሽፍትነት ተግባር ነው የተፈጸመው። ይሄ ከፋኖ የሚጠበቅ ተግባር አይደለም። አርበኛ አሰግድን በእጃቸው ካስገቡት በኋላ የት እንዳደረሱት አይታወቅም። ወንድማችሁን የትናንትና አርበኝነቱን ካቀጣጠሉ ሰዎች መካከል አንዱ የሆነው አርበኛ አሰግድ ያለበት ቦታ አይታወቅም። በማህበራዊ ሚዲያ ዘመቻ ተከፍቷል። አርበኛ አሰግድ የት ነው ያለው የሚል ዘመቻ ተከፍቷል። እና ይሄንን ባለስልጣን እንደያዛችሁ እኔ ከፋኖ ስጠብቅ የነበረው ምንድን ነበረ? የምርኮ ልውውጥ ነበር የምጠብቀው። የምርኮ ልውውጥ ይሄ ባለስልጣን እንዲለቀቅላችሁ ከፈለጋችሁ ያለ አግባብ የያዛችሁትን አርበኛችንን ልቀቁ፣ ያሰራችኋቸውን ወንድሞቻችንን እህቶቻችንን ፍቱ የሚል ጥያቄ ያቀርባሉ ብዬ ነበር ስጠብቅ የነበረው። እነሱ ግን የገንዘብ መደራደሪያ ያደረጉት፣ መክበሪያ ያደረጉት፣ መበልጸጊያ ያደረጉት። የምር ይሄ ህዝብ መናቅ ነው። ደጋፊያችሁን እንደ መናቅ የሚቆጠር ነው። መስራት ያለባችሁን የፕሮፓጋንዳ ስራ ሳሰሩ ቢያንስ አንድ ሁለት ዶክመንተሪ ሰርታችሁ አገዛዙ ህዝብ ላይ እየፈጸመው ስላለው ግፍ ሳታስወሩት፣ ዶክመንተሪ ሳትሰሩበት አፈፍ አድርጋችሁ ካስገባችሁ በኋላ እንደገና 3 ሚሊዮን ብር ተቀብላችሁ ወስዳችሁ ማስረከብ ይሄ በጣም የሚዘገንን ነው። Even እኮ ያስለቀቀው መከላከያ ሰራዊትም አይደለም። አሁን መግለጫው እንደምታዩት የዞኑ ፖሊስ አዛዥ ነው አስለቀቅ ነው በማለት የተናገረው። እርምጃ ወስደን ምናምን የሚል ነገር አታገኙም እዛ ዜና ውስጥ። ለምን? በገንዘብ ተደራድረው ስለለቀቁት ማለት ነው። እና በጣም ነው የሚያሳዝነው። ትግል ውስጥ ነን ማለትም አይቻልም። ትግል ውስጥ ነን፣ ለህዝብ እየታገልን ነው፣ ብአዴን ምናምን የሚለውን ነገር ረስታችሁታል ማለት ነው። ረስታችሁታል። የብአዴን የዞን አመራር ተይዞ በ3 ሚሊዮን ብር ሸኔ እንደሚያደርገው ይሄ በጣም አሳፋሪ ነው። የሽፍትነት ተግባር ነው። ህዝብን መናቅ ነው። የምር በጣም ነው የተናደድኩት፣ በጣም ነው የተበሳጨው። በዚህ ጉዳይ ላይ አንደኛ ክፍለ ጦር መግለጫ ሊሰጥበት ይገባል። መግለጫ ሊሰጥበት ይገባል። ይህን ውሳኔ ሊወስን የቻለው ስለምን ነው? ስለምን ነው? በምን ምክንያት ነው የለቀቀው በሚለው ጉዳይ ላይ ግልጽ የሆነ መግለጫ እጠብቃለሁ። ወደ ሶስተኛው ርዕስ ከመሸጋገራችን በፊት ይህን የጠቅላይ ሚኒስተሩን ንግግር እስኪ ሰምተን እንመለስ።
ኢትዮጵያ ውስጥ 10 ዓመት 20 ዓመት ውጊያ ማስቀጠል ይቻላል። ምንም ችግር የለም። ክላሽም አለ፣ ጥይትም አለ፣ ሰውም አለ። ከሁለት ሶስት ክልሎች ብቻ በሳምንታት ጊዜ ውስጥ 100,000 ልዩ ኃይል የሰለጠነ፣ የታጠቀ፣ የተደራጀ ማውጣት ይቻላል። በጥቂት ወራት በአንድ በሁለት ወር ጊዜ ውስጥ ግማሽ ሚሊዮን ሚሊሻ ማውጣት ይቻላል። እንደምታውቁት 100 ሚሊዮን ሀገር ህዝብ ሀገር ስለሆነ ሌላ 1 ሚሊዮን ወጣት ቀስቅሶ አሰልጥኖ ማሰማራት ይቻላል።
ከፍርድ ሁሉ የከበደ ከቅጣት ሁሉ የከፋ ትልቅ ቅጣት በእንዲህ ያለ ሰው መመራት። ምን እንዳለ ሰማኸው? ምን እንዳወራ አዳመጥከው? የአንተ መፈጠር ትርጉሙ፣ የአንተ የመኖር ዓላማ ለአብይ አህመድ መሞት ነው። 120 ሚሊዮን የሚሆን 150 የአንተ ቁጥር የአንተ ብዛት በአብይ አንጎል ዕጣ ፈንታ ወታደር ሆነ መግደል ካልሆነም ደግሞ መሞት። ማንም ገፍቶ የማይጥለው ብርቱነቱን ለማሳወቅ እንደ ዋዛ እንደ ቀላል ዘና ብሎ ሲንደቀደቅ በየዓመቱ 1 ሚሊዮን ሟች ወታደር ገዳይ ማፍራት፣ በካፒታል ፕሮጀክት ብር ጥይት በገፍ እየገዙ 10 20 ዓመት መዋጋት፣ 1 ሚሊዮን ሟች አዝምቶ 1 ሚሊዮን ሟች መተካት ከመጠን በላይ ቀላል እያለ ነው የሚያወራው። እናም በዚህ ቅልመዳው ውስጥ የእርሱን ግምት ተወውና የአንተን ትርጉም መዘየው። ባለቅኔ፣ ዘፋኝ፣ አርቲስት፣ ፓይለት፣ ኢንጂነር፣ ግንበኛ፣ expert፣ መምህር፣ ሐኪም፣ አምላክ በአምሳያው የሰራኝ የራሴ መክሊት ህልም ያለኝ ሰው ነኝ እያልክ ብታቅራራም በአብይ አንጎል ስትመዘን ታሪክ አልባ ወታደር ነህ በየቦታው የምትከስም። የሚገርመው የሚደንቀው ታዲያ ይሄ እንዳይመስልህ፣ ወታደር ስትሆን ደግሞ ትግል ድልህን ነጥቆ ምን እንደሚል ቆይ ላሰማህ።
አሸንፍ ያለው ብዬ በእብሪት የምወጠር ምስኪን አይደለሁም። እንዴት እንዳሸነፍኩ አውቀዋለሁ። ፈጣሪ ከኔ ጋር ባይሆን ኖሮ አይሆንም። ለሀገር መከላከያ ጀነራሎች በዚሁ አጋጣሚ የማስተላልፈው message፣ የኢትዮጵያን ባንዲራ አልጠብቅም ካላችሁ ግን እንደ ቅድሙ ሁለተኛ ዓለም ጦርነት ጋር መሄድ አያስፈልገኝም፣ ጀርመን አልሄድም፣ ጃፓን አልሄድም፣ እንደ ወያኔ ትቀጠቀጣላችሁ። Whoever you are.
የእሱን ቅዠት የማሳካ ህዝብን ከህዝብ የማዋጋ አዋጊ ነኝ ብለህ ስትል ካልዋለበት የጦር ሜዳ የአንተን ፍሬ ከእጁ ነጥቆ ስለ ትግሉ ያወራል። እናም ጓዴ የአገሬ ልጅ፣ ለአንድ ወፈፌ ስልጣን ሲባል ሚሊዮን ህይወት ከሚረግፍ ይሄንን ሰው ንቀልና የ10 ዓመት ውጊያ አክሽፈህ ሚሊዮን ነፍስ ከሞት አትረፍ እልሃለሁኝ እልሃለሁ። እና እንደሰማው ነው አብይ አህመድ ዘንድ ለአብይ አህመድ ያለን ትርጉም ይሄንን ይመስላል። 130 ሚሊዮን ህዝብ ነው ያለን ይላል። So በየዓመቱ 1 ሚሊዮን እየገደሉ 1 ሚሊዮን መተካት ምን ያህል ቀላል እንደሆነ ሲያስረዳ ትሰማዋለህ። ኢትዮጵያውያን የተለያየ ህልም ሊኖራቸው ይችላል። ዶክተር መሆን የሚፈልግ ይኖራል። ነጋዴ መሆን የሚፈልግ ይኖራል። ሐኪም፣ መምህር፣ ፖሊስ መሆን የሚፈልግ ይኖራል። የተለያየ መክሊት፣ የተለያየ ፍላጎት ይኖረናል። በአብይ አህመድ አእምሮ ስንመዘን ግን ሁላችንም ወታደሮች ነን። ለሱ ስልጣን ለመሞት የተፈጠርን፣ የእሱ ስልጣን ከመጠበቅ ውጭ የህይወት ዓላማ የሌለን ተራ ስብዕናዎች ነን። በዚህ መልኩ ነው የሚተረጉመን። እሱ ብቻ አይደለም እኮ፣ ካፒታል በጀት ያለውን ካፒታል በጀት ወደ ጦርነት እያዞሩ ጥይት መግዛት 10 ዓመት 20 ዓመት ዘና ብሎ መዋጋት እንደሚቻል ይነግርሃል። ልማት ባይገነባም ምን ባይልም እየተዋጋ መኖር እንደሚችል አስረግጦ ይነግርሃል። ከዛ ወታደር ስትሆን ደግሞ ጄኔራሎቹን ሰብስቦ ምን እንደሚላቸው ሰምታችኋል። እነሱ ምንም እንኳን የሚያኮራ ባይሆንም ማለት ነው፣ ኢትዮጵያውያንን መጨፍጨፍ፣ ኢትዮጵያውያንን መዋጋት፣ የራስን አገር ህዝብ ማውደም የሚያኮራ ባይሆንም አብይ አህመድ ግን እነሱ በተዋጉት ውጊያ እንዴት ድል እንዳደረገ ሰብስቦ ይነግራቸዋል። እንዴት ድል እንዳደረገ ያስረዳቸዋል። ስለ ትግሉ ይነግራቸዋል ማለት ነው። የሚዋጉት እነሱ ናቸው፣ የሚያዋጉት እነሱ ናቸው። ከዛ መጨረሻ ላይ ግን ሰብስቦ ድሉን ለራሱ ይወስድና እንዴት ድል እንዳደረገ ይነግራቸዋል። ትረገጣለህ፣ ትቀጠቀጣለህ ይላቸዋል። እንደ ጀርመን እንደ ምናምን ሳይሆን እንደ ወያኔ ትቀጠቀጣላችሁ እያለ ሲዝትባችሁ ታያላችሁና እንዲህ አይነት መሪ ተይዞ በኢትዮጵያ ውስጥ ሰላም ይሰፍናል ብሎ ማሰብ የሚቻል አይደለም፣ የሚቻል አይደለም። መላው ኢትዮጵያውያን የፋኖን ትግል በየአካባቢው መውሰድ ይገባችኋል። ይሄንን ሰውዬ ማስወገድ ካልቻል የእሱ እቅድ ይሄንን ነው የሚመስለው። 1 ሚሊዮን በየአመቱ መግደል፣ ከዛ እንደገና 1 ሚሊዮን ወደ ማሰልጠኛ ጣቢያ እያስገቡ ማሰልጠን ምን ያህል ቀላል እንደሆነ ነው እየነገረን የሚገኘው። ስለዚህ ያለው አማራጭ ኢትዮጵያውያን ከሰሜን የሚመጣ ድልን በመጠበቅ ፈንታ፣ ከሰሜን የሚመጣ ድልን በመጠበቅ ፈንታ ራሳቸውን ነፃ ለማውጣት መንቀሳቀስ መቻል አለባቸው። በየአካባቢው የፋኖን አይነት ትግል መለኮስ ያስፈልጋል። ያ ካልሆነ ግን አብይ አህመድ በአዲሱም ዓመት ቶ አሰብ ምናምን የሚለውን ቅዠት ትሆና አሁንም እንደገና የራሱን ህዝብ በአዲሱ ዓመት ለማውደም ሰፊ ስራ እየሰራ ይገኛል። ወደ ቀጣዩ መረጃ ስንሻገር አብይ አህመድ የአሰብን ጉዳይ እርግፍ አድርጎ ትቶ ወደ ሶማሊያ ለመዞር እያቆበቆበ ነው የሚል መረጃ ወጥቷል። ወደ ሶማሊያ ተሸጋግሮ ወደብ አገኘን፣ ይህንን ወደብ ያሳካልን እግዚአብሔር ይመስገን ከማለት ውጭ ምን እንላለን የሚል post ለመለጠፍ ዱብ ዱብ እያለ ነው ይላል የወጣው መረጃ።
የሶማሊያው ፕሬዝዳንት ሐሰን ሼህ መሐመድም ከሰሞኑን BBC Focus on Africa ጋር ቃለመጠይቅ አድርጎ ከኢትዮጵያ ጋር በወደብ ጉዳይ እየተነጋገሩ መሆናቸውን ገልጿል። ይሄን ያህል እንግዲህ ከሸለለ ከፎከረ አሰብ ላይ በቀጣይ ከሐሰን ሼህ መሐመድ ጋር ሲፈራረም የምናይበት ጊዜ እየመጣ ነው። በእርግጥ እስካሁንም ቢሆን አብይ አህመድ የሚያደርገውን ዝግጅት ስትመለከት በፍጹም ከሱ መጠበቅ የምትችለው ታላቋ ኦሮሚያን ነው እንጂ አሰብ የሚባል የባህር በር ልትጠብቅ አትችልም። ቅጥረኛ ሆኖ የዩናይትድ አረብ ኤምሬትስ ቅጥረኛ ሆኖ ዶላር ካገኘ ወደ ጦርነት ይገባል የሚለው ጥርጣሬ ተገቢ ቢሆንም ኢትዮጵያ ሀገሬ የባህር በር ያስፈልጋታል ብሎ ግን ከኤርትራ ጋር ይታኮሳል ብሎ ማሰብ የሚቻል አልነበረም። ምክንያቱም በ46 ዙር ስልጠና ያሰለጠነውን 250 ሺህ የኦሮሚያ መከላከያ ሰራዊት ካምፕ ውስጥ አከማችቶ እየቀለበ የሚገኝ፣ ጊዜ እየጠበቀ የሚገኝ አገዛዝ ከሱ ልጠብቅ የምችለው የኦሮሚያ ሪፑብሊክን እንጂ አሰብን ሊሆን አይችልም። አቅሙም ያንን ለማድረግ አይፈቅድለትም። የኢትዮጵያ ብድር 71.3 ቢሊዮን ዶላር በደረሰበት፣ የኢትዮጵያ ብድር 71.3 ቢሊዮን ዶላር በደረሰበት እና IMF እና World Bank ኢትዮጵያ ብድሯን መክፈል አትችልም እያሉ ባለበት፣ የዩናይትድ ስቴትስ እና ዩኬ ባለስልጣናት አርፈህ ክልሎችን አውድም የሚል ትዕዛዝ እየሰጡ ባለበት፣ አርፈህ ክልሎችን አውድም፣ ከዛ ተሻግረህ ግን ቀይ ባህርን አቀላለሁ ብለህ የምታስብ ከሆነ ጉድ ይፈላል የሚል ማስጠንቀቂያ እየሰጡ ባለበት አብይ አህመድ አሰብን ያስመልሳል ብሎ ማሰብ የመጨረሻ የዋህነት ነው። አብይ አህመድ ሰሜኑን ከጎኑ ባላሰለፈበት ሁኔታ፣ አማራው ትግሬው ከሱ ጎን ባልተሰለፈበት፣ ብሎም ደግሞ አሁን ላይ አሰላለፋቸው ከኤርትራ ጋር እየሆነ ባለበት ሁኔታ ወደ ጦርነት ይገባል ብለህ ካሰብክ አብይን አታውቀውም ማለት ነው። ባለፈው በረከት በላይነህ የሚባል የአብይ አህመድ ጸሐፌ ትእዛዝ በአንድ ሚዲያ ቀርቦ የኢትዮጵያ politics ከሰሜኑ ተነጥቆ ወደ ደቡብ ተሸጋግሯል እያለ ሲናገር ነበረ። የኢትዮጵያ ፖለቲካ ከሰሜኑ ነጥቀን ወደ ደቡብ ወስደነዋል። ይህንንም መውሰዳችን ቀጣይ ለምናስባቸው ፕሮጀክቶች ወሳኝ ነው እያለ ሲናገር ነበር። እሱም በተመለከተ አንድ ፕሮግራም ሰርቼላችሁ ነበር። ከታማኝ ምንጭ ያገኘሁትን መረጃ መሰረት በማድረግ መረጃዎችን በማሰባሰብ የዋጋ የለገሰ ወይም የበረከት በላይነህ ማንነት ምን እንደሚመስል የሚገልጽ መረጃ አዘጋጅቼ ትናንት አቅርቤ ነበር። የሚገርመው ሁኔታ ግን አልታየም፣ አልታየም። በጣም እኮ ነው የሚያሳዝነው። ሰው ለፍቶ ጠቃሚ ነው። በነገራችን ላይ እንኳን እንደ በረከት በላይነህ ያሉ ብቃት ያላቸው፣ አቅም ያላቸው፣ ያልተባነኑ ስብዕናዎች ይቅሩና በዳንኤል ክብረትም ዙሪያ ዛሬ ትንታኔ ይሰራል። በኤርሚያስም ዙሪያ ትንታኔ ይሰራል። ታውቆ ተለይቶ ተተንትኖ ባለቁ ባንዳዎች ዙሪያ ፕሮግራም ይሰራል። እንኳን በነበረከት አይነት ሰዎች ዙሪያ ይቅርና ማለት ነው። እና በእርግጠኝነት አብዛኞቻችሁ ያላሰባችሁትን መረጃ ነው ትናንትና አጠናክረን ያመጣነው። ያም ሆኖ ግን አልታየም። በተረፈ ግን በረከት ባለፈው ምን ሲል ነበረ? ሰሜን ላይ የነበረውን ፖለቲካ ወደ ደቡብ አዛውረነዋል እያለ ሲቀላምር ነበር። እስቲ ቀንጨብ አድርገን ሰምተነው እንመለስ።
የ demography፣ የፖለቲካ አሁን shift ማድረጉ፣ ይሄ በተለይ ደቡባዊው የኢትዮጵያ ክፍል ምናምን politically empower ተደርጎ ምናምን እሱ መምጣት መቻሉ ይሄ ምንም መሸፋፈን የሚያስፈልገው issue ስላልሆነ።
አንተ የምታደንቃቸው ሰዎች፣ elite የምትላቸው ሰዎች እንዴት እንደሚንቁህ እያየ ነው አይደለ? በኩራት ነው የሚነግርህ፣ በኩራት ማለት ነው። ከሰሜን ወደ ደቡብ እንደወሰደው፣ ይህም ደግሞ ለቀጣይ ፕሮጀክት ወሳኝ እንደሆነ ሲናገር የምትሰማው በኩራት ነው፣ በኩራት ነው። ግን በረከት እንዳለው አይደለም። ለኢትዮጵያ ዕጣ ፈንታ በመወሰን ረገድ የትኛውም ጦርነት ላይ ሰሜኑን ሳታሳትፍ ድል ልታደርግ አትችልም። ሄደህ ጦርነት ለኩሰህ ልትመጣ ትችላለህ። ከዛ አፈግፍግ እያልክ ወደኋላ እየበረገግክ ትመጣለህ። ከዛ ውጭ ግን ትግራይና ኤርትራ አብረው እየሰሩ ባለበት አብይ አህመድ ሄዶ እነሱን ሊገጥም በፍጹም አይታሰብም። አይተነዋል እኮ አቅሙን። የሁሉ ሰራዊት ስንት ተቀስቅሶ በ social media ቅስቀሳ ተደርጎ ህዝቡ ከጎኑ ተሰልፎ አለን እየተባለ እኮ ራሱ እየተበታተነ ሲመጣ አይተነዋል። ስለዚህ ሰሜኑን ባልተያዘበት ሁኔታ፣ በረከት እንዳለው ሳይሆን ሰሜኑን ከጎኑ ባላሰለፈበት ሁኔታ አብይ አህመድ የአሰብን ህልም ያሳካልም ያስባልም ተብሎ አይታሰብም። ሌላ የአንድነት ኃይሉ አሰብን ከማስመለስ አብይን መገርሰስ ይቅደም እያለ ባለበት ሁኔታ የአንድነት ኃይሉም ቀላል influence አይደለም ያለው እና አሰብን ከማስመለስ በፊት አብይን መገርሰስ ይቅደም እያለ ባለበት ሁኔታ፣ መከላከያ እየተባለ የሚጠራው የአብይ ኃይል የጥይት ድምፅ በሰለቸበት ሁኔታ፣ መከላከያ እየተባለ የሚጠራው የአብይ አህመድ ስልጣን ጠባቂ የጥይት ድምፅ በጠላበት፣ መዋጋት በሰለቸበት፣ በደከመበት፣ ሞራሉ መንፈሱ በተንኮታኮተበት ሁኔታ ከውጭ ኃይል ጋር ወደ ጦርነት ይገባል ተብሎ አይታሰብም። የትግራይና የኤርትራ ጽምዶ ዝግጁ በሆነበት፣ የኢትዮጵያ ሕዝብ የአዲስ አበባም ጭምር ከአገዛዙ ጎን ባልተሰለፈበት ሁኔታ አንድ ነገር እነግራችኋለሁ። ለምሳሌ ወያኔ ባለፈው ወደ አዲስ አበባ መገስገስ ሲጀምር ከአገዛዙ በላይ የታገለው ህዝብ ነበር። አሁን የትኛውም ኃይል ቢፈልግ ከምስራቅ፣ ቢፈልግ ከሰሜን፣ ቢፈልግ ከደቡብ፣ ከምዕራብ የትኛውም ኃይል ወደ 4 ኪሎ ጉዞ ቢጀምር በርታ ግፋ የሚል ህዝብ ነው እንጂ እሱን ለመዋጋት የሚያስብ ህዝብ ይኖራል ተብሎ አይታሰብም። እና ህዝብን ደግሞ ከጎኑ ያላሰለፈ plus to that ደግሞ የትኛውም ኃይል ወደ ስልጣን እንዲመጣ በጉጉት የሚጠብቅ ህዝብ ባለበት ሁኔታ ወደ ጦርነት ይገባል ተብሎ አይታሰብም። አብይ አህመድ ፋኖን አጥፍቶ አማራ ክልልን ወይንም ወለጋን ማስተዳደር እንደማይችል በተረዳበት ሁኔታ፣ አብይ እኮ አማራ ክልልን መቆጣጠር እኮ አልቻለም። አማራ ክልልን ተቆጣጥሮ እንደ መንግስት መሆን አልቻለም እኮ። ብአዴኖች ትናንትና የጻፉትን ደብዳቤ ሰምታችኋል። የጻፉትን ማመልከቻ ሰምታችኋል። እኛ መከላከያ ሰራዊቱም እየዛተብን ነው። በመከላከያ ሰራዊቱም መተማመን አልቻልንም። ፋኖዎች ደግሞ እኔ ከፍተኛ አመራሩ ላይ ትኩረት ያደረገ ዘመቻ ለማወጅ በዝግጅት ላይ ናቸው። በየቤታችን ለመምጣት በዝግጅት ላይ ናቸው። የሰሜን ጎጃሙን ብልጽግና ኃላፊ እገታ መሰረት በማድረግ ማለት ነው። እና በቂ የሆነ ጥበቃ ሊደረግልን ይገባል የሚል ጥያቄ ማቅረባቸው ተሰምቷል። ምንም እንኳን ወንድሞቻችን ገንዘብ ተቀብለው እንደለቀቁት ቢሰማም ማለት ነው። እና ጠቅላይ ሚኒስተሩ ፋኖን አጥፍቶ ያሰማራው ሰራዊት አማራ ክልልን መቆጣጠር ባልቻለበት፣ አሁንም በየቦታው እየተጨፈጨፈ ባለበት፣ ዛሬ እንኳ ሰሜን ወሎ ላይ እንደ ጉድ ነው የረገፈው። ኦራል አስረክቧል። ሙሉ አንድ ሲኖትራክ ሙሉ ክላሽና ተተኳሽ አስረክቧል። ሞርተር አስረክቧል። ባለ 120፣ ባለ 80 አስረክቧል። ዲሽቃ፣ ብሬኑ ቁጥር ስፍር የለውም። እና እንደዚህ አይነት ወታደር ተይዞ ስለሌላ ጦርነት ያስባል ብሎ ማሰብ አይቻልም። ኤርትራን ወሮ አሰብን ያስመልሳል፣ ኢሳያስንም ይገረስሳል ብሎ ማሰብ ከነዚህ ነጥቦች ተነስተን ማለት ነው በፍጹም የሚቻል አይደለም። አብይም ይሄን በመረዳት አሁን ላይ ወደ ሶማሌ ትኩረቱን አዙራል። ጌታዬዋ ወደ ሶማሌ ትኩረቱን አዙራል። ዛሬ የብልጽግና ልሳን የሆኑ ሚዲያዎች ሰበር ዜና፣ አስደሳች ሰበር ዜና እያሉ መበሽከት ጀምረዋል። አሰብ ላይ ሲያቃጣ ሲፎክር ከርሞ አብይ አህመድ እንደገና ከሶማሌ ጋር የወደብ ስምምነት ለማድረግ ዱብ ዱብ እያለ ይገኛል። አብይ አህመድ ባህር በር እያለ እንደውም ኤርትራንም ወደ ኢትዮጵያ ስለመቀላቀል ሲወሩ ነበር። በፎቶ እንደምታዩት ኤርትራንም ወደ ኢትዮጵያ እንቀላቅላለን እያሉ ብልጽግናዎች ሲያደናግሩ ሲያጭበረብሩ ነበረ። ይህን እንደማያደርጉ አሳምረው ያውቁታል። እስከ ሰሞኑን ከማሰልጠኛ ጣቢያ ያሰለጠኑትን ወታደር በአማራ ክልል ኤርፖርቶች ውስጥ ዘርግፈውት መጥተዋል። እና ባህር በር የሚለው በነበረከት በላይነህ ሲቀነቀን የነበረው የባህር በር ጉዳይ ማደናገሪያ ነበረ፣ ማጭበርበሪያ ነበረ። ከዚያ ይልቅ እና አብይ አህመድ በቅርቡ የጀመሩትን ነገር ልንገራችሁ። ከግብፅ ጋር ለመደራደር ዱብ እያሉ ነው። እንግዲህ ግብፅ ከአባይ የምትፈልገው የውሃ መጠን አለ። ወደ 55 ቢሊየን ሜትር ኩብ ውሃ በየዓመቱ ትፈልጋለች። ስለዚህ ያንን ፍላጎቷን ለማሟላት አብይ አህመድ ተስማምቷል። የምትፈልገውን ያህል ውሃ ከአባይ ግድብም ጭምር ሊለቅላት፣ በዛው ልክ ደግሞ ባህር በር እንዲያገኝ ወደብ እንዳገኝ ደግሞ ግብፅ እንድትረዳው ስምምነት መጀመሩን ባለፈው በረከት በላይነህ መጥቶ ሹክ ብሎ እንግዷል። እስኪ ሰምተነው እንመለስ።
አሁን የዚህ አባይንም ምናምን case በኋላም ልናነሳው እንችላለን። ከግብጽ ጋር የሚቀር ድርድር አለ አይደል? ሁሉም እንደሚለው
ውሃ ለቃቂ የሚባለው።
ውሃ መልቀቅና ኦፕሬሽን የሚል አሁን እሱ issue ለድርድር ሊመጣ ይችላል። በነገራችን ምንም የሚገርም ነገር የለውም። ያው ወደብን ምናምን secure ልታደርግ ትችላለህ። Still power አለ ነው የምልህ በብዛት እና ይሄንን ነው የሚመስለው እንትኑ።
አሁን እንደሰማችሁት በቅርቡ ከግብፅ ጋር ድርድር እንደሚኖር፣ አብይ አህመድ በርካታ የመጫወቻ ካርዶች እንዳሉት፣ ድርድሩ ደግሞ የውሃ ፍሰትን የውሃ መልቀቅን የሚመለከት እንደሚሆን፣ ያንን የግብፅ ፍላጎት ለማሳካት ደግሞ ባህር በርን ጥያቄ አድርጎ መንግስት ማቅረብ እንደሚችል ነግሮናል። በነገራችን ላይ የዚህን ልጅ ንግግር እንደ reference እያመጣው የማቀርበው ቀላል ሰው አለመሆኑን ስለተረዳው ነው። ቀላል ሰው አለመሆኑን ስለተረዳው ነው። ወደፊት ታያላችሁ። ምናልባትም officially ስልጣን ይዞ ከፊት ከሚሰለፉ ሰዎች መካከል አንዱ እሱ እንደሚሆን ጥርጥር የለውም። እና አብይ አህመድ አሁን ላይ ከግብፅ ጋር መደራደር ጀምሯል። ከአባይ ግድብ ላይ የምትፈልገውን የውሃ መጠን ለመልቀቅ በየዓመቱ ማለት ነው፣ በእሱ ጉዳይ ላይ ለመፈራረም፣ በዛው ልክ ደግሞ እሱ የሚፈልገውን በግብፅ ረዳትነት አጋዥነት ለማግኘት ሀሳብ እንዳለው የደረሰ መረጃ ያመለክታል። ከዛ ውጭ ግን በጥይት ተታኩሶ አሰብን ያመጣል እያልክ መጠበቅ ላም አለኝ በሰማይ ወተቷንም አላይ ነው የሚባለው ነው። ወደ ቀጣዩ መረጃ ስንሸጋገር በመደመር መንግስት መጽሐፍ ኢትዮጵያውያንን መበዝበዝ ተጠናክሮ ቀጥሏል። ያው እንደምታዩት ነው። ንግድ ባንክ ለምሳሌ ለ906 ሰራተኞቼ የመደመር መንግስትን ማንበብ ስለሚፈልጉ 906 መጽሐፍ እንዲላክልኝ የሚል ጥያቄ አቅርቧል። ወልዲያ ዲስትሪክት ሰሜን ወሎ ላይ 906 ሰራተኞች የመደመር መንግስትን ማንበብ ስለሚፈልጉ ይላክልኝ የሚል ጥያቄ አቅርቧል። የህፃን ስራ፣ የቡዘኔ ስራ እኮ ነው የሚሰራው። አንድ ሰው እኮ መጽሐፍ የሚጽፈው ህዝብ እንዲያነብለት ነው አይደለም? እንኳን አይደለም በጠቅላይ ሚኒስትርነት ደረጃ ያለ ሰው ይቅርና እኛ እንኳ መጽሐፍ እየጻፍን ስናሳትም የነበረው በዋናነት ገንዘብን ሳይሆን መነበብን መሰረት በማድረግ ነው። ውስጣችን ያለውን ወደ ሌሎች ማስተላለፍን መሰረት በማድረግ ነው። ጨቅላው ጠቅላይ ሚኒስትር ግን በነበረከት በላይነህ አማካኝነት የሚያጽፈውን መጽሐፍ ከዛ ገንዘብ መሰብሰብ ነው ዋናው ዓላማ። ከዛ ውጭ ደግሞ መጽሐፍ ላይ አራት መጽሐፍ አለኝ፣ አምስት መጽሐፍ አለኝ እያሉ ማውራት ነው እሱ ዓላማ እንጂ እንዲያነቡት የሚፈልግ ቢሆን ኖሮ በግዳጅ የተሰጠ መጽሐፍ ሊነበብ እንደማይችል ይረዳ ነበር። እንደምታዩት የወረቀት የዕጣን መሸጫ አድርገውታል። የቡና የቅመም መሸጫ አድርገውታል። መጽሐፉን ገንጥለው ማለት ነው። ለምን? በግዳጅ የሚሸጥ መጽሐፍ ስለሆነ ያለ ፍላጎታቸው። ሰሞኑን የኢትዮጵያ ንግድ ባንክ ሰራተኞች በውስጥ እየመጡ በርካታ መረጃ ሲያደርሱን ነበር። ምን ነው ለሌላ ነገር እንደዚህ ብትታገሉ፣ ስትመነጠሩ፣ ከደረጃችሁ ዝቅ ስትደረጉ፣ ንግድ ባንክ ሲወረር ምነው ያኔ እንደዚህ በተፋለማችሁ፣ ምነው ያኔ እንደዚህ መረጃ ባደረሳችሁ፣ ዛሬ 1000 ብር ስትባሉ እንዴት እንደከነከናችሁ እያየው ነው። ይሁንና ግን እንደምታዩት ነው። እንደምታዩት ከአንድ ዲስትሪክት ብቻ 906 መጽሐፍ እንፈልጋለን የሚል ጥሪ ቀርቧል። መንግስት ሰራተኞችም በአጠቃላይ ማለት ነው በፌዴራል፣ በክልል፣ በወረዳ ያሉ ይህም መጽሐፍ መግዛት አለባችሁ ተብለው ተወጥረው ተይዘዋል። ባለኝ መረጃ መሰረት ባለፈው አህመድ ሸዴ መጥቶ የደሞዝ ጭማሪው አልቀረም አልቀረም በማለት ቢናገርም ባለኝ መረጃ መሰረት በመስከረም ወር የታሰበው የደሞዝ ጭማሬ መራዘሙን ተረድቻለሁ። እኔ ያለኝ መረጃ ይሄንን የሚመስል ነው። በመስከረም ደሞዝ በመጨመር ፈንታ፣ በጥቅምት በመጨመር ፈንታ አገዛዙ መንግስት ሰራተኞችን አንዳንድ ሺህ ብር አምጡ እና መጽሐፍ ወስዳችሁ ሸልፋችሁ ላይ አስቀምጡ የሚል ጭቅጭቅ ከፍቷል። ከብር ጋር በተያያዘ ወደ ሌላ መረጃ ስንሸጋገር የትራንስፖርትና ሎጂስቲክ ሚኒስትሩ አቶ አለሙ ስሜ በመስሪያ ቤታቸው ተገኝተው ለጨፈሩ ቄሮዎችና ቀሬዎች 200 ሺህ ብር መስጠቱ ተሰምቷል። ሸኖዬ ጎቤዬ ምናምን ምናምን የሚሉት አዳዲስ በዓል እየፈጠሩ አይደለም። ወር ሙሉ እኮ ነው የሚጨፈረው። አዲስ አበባ እኮ ተጨፈረባት እንደ ጉድ። እና ባለፈው አለሙ ስሜ መስሪያ ቤት ሂደው ሴቶቹ በአንድ በኩል ወንዶቹ በአንድ በኩል ሂደው ሲጨፍሩ ነበር። ስለዚህ 100 ሺህ ብር 100 ሺህ ብር ቼክ ተፈርሞ እንደተሰጣቸው እነዚሁ የደረሰ መረጃ ያመለክታል። እንደዚህ ነው። ለኢሬቻ እያንዳንዱ መስሪያ ቤት ከ15 ሺህ ብር ጀምሮ፣ ምንም በጀት የሌለው መስሪያ ቤት 15 ሺህ ብር፣ ሌሎች ደግሞ በፌዴራል ደረጃ ገንዘብ አላቸው ተብሎ የሚታሰቡ እስከ 500 ሺህ ብር ድረስ ለኢሬቻ መዋጮ እንዲያዋጡ በደብዳቤ እየተጠየቁ ይገኛሉ። እያንዳንዱ ድርጅት ይኸው በደብዳቤ ጭምር እንደምታዩት ማለት ነው። በአይነት ጭምር ለኢሬቻ አስፈላጊ የሆኑ ደረቅ ምግቦችን፣ ውሃዎችን፣ ሌሎች ሌሎች አቅርቦቶችን እንዲያሟሉ ጥያቄ እየቀረበ ይገኛል። ለዛም ነው ኢሬቻ ፖለቲካዊ በዓል ሆኗል። ሃይማኖታዊ መሆኑ ቀርቶ ፖለቲካዊ በዓል ሆኗል የምንለው ስለዚህ ነው። ይህም ማድረጉ እኮ አይደለም የሚያስከፋው። የሚያስከፋው ደግሞ እናንተ መስቀልን ለማክበር ስትወጡ በነሳዊሮስ በኩል ደህንነት መስሪያ ቤቱ ጋር፣ ጸጥታ ኃይሉ ጋር ተደራጅተው ወጥታችሁ በዓል እንዳታከብሩ የማሸማቀቅ ስራ አስቀድሞ ይሰራል። እንዳትወጡ ጥብቅ ቁጥጥር ይደረጋል። ከአልባሳት ጀምሮ የባህል ልብሳችሁ ላይ ያለው ክር ምን መምሰል እንዳለበት ቀለሙን ሊመርጡላችሁ ይዳዳሉ። እንደምታዩት እነ ብርሃኑ ነጋ ሳይቀሩ ዛሬ እነሱን ባንዲራ promote እያደረጉ ነው። የፋና፣ የዋልታ እያንዳንዱን ሎጎዎች ብትመለከቱ ቀይ፣ ጥቁርና ነጭ የኦሮሞ ማለት ነው፣ በየቦታው እያስተዋወቁ ነው። በሌላ መልኩ ግን አረንጓዴ፣ ቢጫ፣ ቀይ ደግሞ እንዳይታይ ደብዛውን እያጠፉት ነው። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም ገብራለች፣ አሁን ላይ ገብራለች። ሙሉ ለሙሉ የኦህዴድን ትእዛዝ ተቀብላ የኦህዴድ አመራሮችን ሹማ ራሷን አሳልፋ ሰጥታለች። እና የጥምቀት በዓል ሲከበር፣ የአደባባይ በዓል በመጣ ቁጥር፣ መስቀል በመጣ ቁጥር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች ይሳደዳሉ። ሙስሊሞችም በተመሳሳይ መልኩ ባለፈው በጾም ጊዜ እንኳ መስጂድ ላይ በሄዱ ሰዓት ላይ አሊ መስጂድ ላይ ስንቶቹ ናቸው እየተጨፈጨፉ ደማቸው ሲንጠበጠብ ያየ ነው። በሌላ መልኩ ግን የራሳቸውን በዓል እንደዚህ ያገዛዙ ባለስልጣናት ሳይቀሩ መቶ መቶ ሺህ ብር መጥተው ለጨፈሩ የቄሮና ቀሬዎች መቶ መቶ ሺህ ብር ሰጠን እያሉ ይነግሯቸዋል። እና ኢትዮጵያውያን ይህን ጭቆና ተቋቁመው እስከ መቼ ድረስ ይዘልቃሉ? ምን ሲደረግባቸው ይሆን በቃኝ የሚሉት የሚለው ጥያቄ ግን የሁል ጊዜ ጥያቄ ነው። ባለፉት 6-7 ዓመታት የመጣ ጥያቄ ነው። የአዲስ አበባ ሕዝብ ለምሳሌ አገሩን እንትን ብትልበት፣ የኢትዮጵያ ሕዝብ እንዳጠቃላይ ማለት ነው። አገሩን ብታፈርስ ምን ብትል ጎረቤቱን እንትን ብትል በየቤቱ ካልመጣህበት በስተቀር አይንቀሳቀስም ይባል ነበር። ግን ብልጽግና ያንንም ድንበር አልፎ አጥር ሰብሮ አጥር አፍርሶ ሰፈሩን አፍርሶ ቤት ወደ ማፈራረስ ሲገባየን ቤታቸውም ሲፈርስ እንቅስቃሴ ሲያደርጉ አላየንም። ከዛ ይልቅ 40 ነው 45 ዜጎች የስራ ቦታቸው መኖሪያ ቦታቸው ስለፈረሰ ራሳቸውን አጥፍተዋል የሚል መረጃ ነው የሰማነው። ስንት ነገር መስራት የሚችሉ እዛ ጋር የሚመጡ ኮስማና ኮስማና ፖሊሶች እንደነሱ ሟቾች እኮ ናቸው። ዞር በል ቤቴን አታፍርስም ማለት ሲችሉ ዞር ብለው በጓሮ በኩል ራሳቸውን የሚያጠፉ ነው ያየነው። አሁን ግን ከዛም አልፎ ከኢኮኖሚውም ከሁሉም ከሁሉም አልፎ ደግሞ አሁን ላይ በሃይማኖታዊም በባህላዊውም ጉዳይ ላይ ኢትዮጵያውያን ያሏቸውን ነገሮች እየተነጠቁ ይገኛሉ። ይሁንና አሁንም በቃኝ ማለት ባለመቻላቸው የተነሳ አፈናው፣ ጭቆናው ተጠናክሮ ቀጥሏል ማለት እወዳለሁ። በተረፈ አብራችሁ ስለቆያችሁ አመሰግናለሁ። ለዛሬ ያለኝ ፕሮግራም ይህን ይመስል ነበር። የጠለስ ሚዲያ member subscriber በመሆን sticker ኦችን በማበርከት ብሎም ዝግጅታችንን like፣ share እያደረጋችሁ ለሌሎች በማጋራት ጠለስ ሚዲያን አበረታቱ እላለሁ። በተለይ በተለይ ደግሞ subscribe ሳታደርጉ አትውጡ እላለሁኝ። አመሰግናለሁ።